ሰው ስራዬ ብሎ የሰውን ህይወት ለማበላሸት፣ ሰውን ውሸታም ለማድረግ፣ ሰውን ወዳልሆነ ነገር ለመገፋፋት ስራዬ ብሎ ስራ ፈተው ቁጭ ብለው በስነ ስርዓት ርዕስ አድርገው ሲነጋገሩበት ሲወያዩበት የነበረ ነገር ምንድን ነው? እነግራችኋለሁ። እውነት ዛሬ በጣም ስሜታዊ ሆኜ ነው። እንዴት በዚህ ልክ ለምን? እውነት በጣም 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 የተናደድኩበት ጉዳይ ነው ይሄ ጉዳይ። በቃ አልቻልኩም፣ ዝም ማለት አልቻልኩም። በቃ ልናገር ነው የመጣሁት ዛሬ። እንግዲህ ሰሞኑን ከ3ና ከ4 ቀን በፊት ሀይሚና ቡራ ደብረ ዘይት ነበሩ። እንግዲህ ደብረ ዘይት ላይ ቅዳሜ ቀን የመጨረሻ ቀናችን ነው። ወደ አዲስ አበባ ዓርብ ዕለት ነው ቅዳሜ ቀን ከሁለት አንዱ ነው፣ ቀኑን ረሳሁት። ወደ አዲስ አበባ ልንመለስ ነው ብለው እራት እየተገባበዙ በጣም በደማቅ ሁኔታ በሚያምር መልኩ ደስ የሚል ምሽት አሳልፈው በሚያምር ሁኔታ ወደ አዲስ አበባ የሚመለሱበትን ቪዲዮ ሰርተው ነበረ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁ ይቆዩ እስከ መጨረሻው። ዛሬ እንግዲህ ሀይሚና ብሩክ ትላንትናም የሉም። ዛሬም እስካሁን እንግዲህ እያየናቸው አይደለም። ነገር ግን ያው በቅርቡ ይመጣሉ ብዬ ተስፋ አደርጋለሁ። ዛሬ ማታ ምናልባት post ላያደርጉ ይችላሉ፣ ግን ደግሞ ቪዲዮ ይለቃሉ ብዬ ተስፋ አደርጋለሁ። ምክንያቱም ቡራ ቻናል ላይ ቪዲዮ አልተለቀቀም። እንግዲህ ዛሬ ትላንት መለቀቅ ነበረበት፣ ነገር ግን ያው የተለያዩ ምክንያቶች ስለሚኖሯቸው አልመጡም እና ዛሬ ይመጣሉ ብዬ ትልቅ ተስፋ አለኝ። እንግዲህ ምንድን ነው እየተባለ ያለው እየተወራ ያለው በስነ ስርዓት ቁጭ ብለው ርዕስ አድርገው ሲያወሩ የነበሩት ነገር እውነት በጣም የሚያስገርማችሁ እውነት ሀይሚና ቡራ አንድ ላይ ነው ያደሩት። ያን ቀን እራት የጋበዛት ዕለት አንድ ላይ class ይዘው ነው ያደሩት ብለው በስነ ስርዓት ቁጭ ብለው ሲያወሩ ነበር። እና እኔ የሚገርመኝ ነገር እናንተ ስለነሱ ሕይወት ስለነሱ ሁኔታ ለማወቅ ይሄን ያክል ስራ ፈታችሁ ራሱ መቀመጣችሁ በጣም ነው የገረመኝ። ሁለተኛ ነገር ደግሞ ቢሆንስ ምን አገባችሁ? ምን ይመለከታችኋል? ቢሆንስ ምንድን ነው ችግሩ? ምን ምን ታመጣላችሁ? ሲጀመር ሀይሚ ቡራ እንደዚህ አይነት አስተሳሰብ እንደዚህ አይነት የወረደ የዘገጠ አስተሳሰብ ያላቸው ሰዎች አይደሉም። በስነ ስርዓት ያደጉ ተቀጥተው ተቆንጥጠው ያደጉ በዓላማቸው የሚኖሩ ለዓላማቸው የጸኑ ነገ ጧት ለነጋቸውን ለነጋችን ብለው የሚያስቡ በጣም ልዩ የሆነ አስተሳሰብ ያላቸው ከሁሉም የተለዩ እንቁ የሆኑ ልጆች ናቸው። እንደዚህ አይነት ፈጽሞ በአስሩም ጣቴ እፈርምላችኋለሁ ይህን እንደማያደርጉ ማለት ነው። የፈለጋችሁትን በሉኝ፣ የፈለጋችሁትን ሲጀመር ምን ይመለከታችኋል? ሲቀጥል ደግሞ እንደዚህ አይነት ድርጊት የሚያደርጉ ልጆች አይደሉም እነዚህ ልጆች። ጠንቅቀን እናውቃቸዋለን አይደል እንዴ? አላማቸውን እቅዳቸውን እናውቃለን አይደል እንዴ? ሲጀምር እናንተም ይሄን ብላችሁ የምታወሩ አንደኛ የቀና የምቀኝነት ጥግ ያለባችሁ ናችሁ። እናንተ አልፈርድባችሁም። ቅናት ብዙ ያስወራል። ቅናት ብዙ ያስለፈልፋል። ቅናት ብዙ ያስብላል። ቅናት መጥፎ ነው፣ ብዙ ነገር ያስብላል። እና እኔ በእናንተ አልፈርድባችሁም፣ እውነቴን ነው የምላችሁ። ግን ለምን የእነሱ ስም እንዲጠላሽ እንዲበላሽ በሰው ዘንድ ስማቸው እንዲጠፋ ለምን ታደርጋላችሁ? ይሄ ምንድን ነው ለእናንተ የምትጠቀሙት ነገር? የእነሱ ስም ቢጠፋ የእነሱ ስም ቢጠላሽ ቢበላሽ ምንድን ነው ለእናንተ ጥቅሙ? እስኪ ንገሩኝ። ሲጀመር እነሱን ከልብ የሚወድ ከልብ የሚያደንቅ ከልብ የሚያከብራቸው ሰው ሀይሚና ቡራ ማን እንደሆኑ ከስር ከመሰረት ጀምሮ የሚከታተላቸው ሰው ያውቃቸዋል። ግን አንዳንድ ሰው ሲጀመር እንደዚህ ሚዲያ ላይ በተወራው ልክ ነው። ስለዚህ አንዳንድ ሰው እውነት ሊመስለው ይችላል። ምን አዲስ የሚከታተሏቸው ሰዎች ላይ ነው መርዝ የምትረጩት፣ እነዚህ ልጆች እንዳይሰሩ፣ እነዚህ ልጆች ስማቸው እንዲጠፋ ባለጌ እንዲባሉ ነው የምታደርጉት። እውነት በጣም ነው የሚደብረው። በቃ አላስችለኝም። ዛሬ ተናድጄ ነው የመጣሁት። እንዴት በዚህ ልክ ስራ ፈታችሁ የሰውን ስም ለማጥፋት የሰውን ሕይወት ለማበላሸት ስራ ፈታችሁ ቁጭ ብላችሁ ርዕስ አድርጋችሁ ስትፈተፍቱ የነበሩ ይሄ ብቻ አይደለም፣ ብዙ ነገር ተወርቷል። ብዙ ነገር ነው የሰማሁት እኔ እውነት በጣም ነው የገረመኝ። እንዴ እና እራት ጋብዟት አብረው አምሽተው በዛን ሰዓት ወዴት ነው የሚሄዱ? እነሱ የተለያየ room አላቸው። ሲጀመር ፍፄና ቡራ አንድ ላይ ናቸው። ፍፄና ቡራ አንድ class ይዘዋል። ለሀይሚ ለብቻዋ class ተይዞላታል። እንደዛ ነው። በዛን ሰዓት የልትሄድልሽ ትፈልጊያለሽ? በዛን ምሽት እራት ጋብዟት እንደዛ አርጓት ምናምን እንዴ ሀይሚና ቡራ አላማ አላችሁ ሲጀመር ማለት ነው። እናንተ የምታስቡት እንደ ራሳችሁ ነው። እንደ ራሳችሁ የራሳችሁ ወንዶች እንዴት እንደሚያኖሯችሁ ፍቅረኞቻችሁ እንዴት እስኪ ይሄ ተማሩበት። እስኪ ከቡራ ቡራ ማለት ልንገራችሁ፣ ሀይሚን ይወዳታል፣ ሀይሚን ያከብራታል። ለሀይሚ ትልቅ ክብር አለው፣ ለሴት ልጅ ትልቅ ክብር አለው። እሱ ሀይሚን ሴትነቷን አይደለም የሚፈልገው፣ ወደፊት የራሴ ናት፣ ህይወቴ ናት፣ አብሬያት እኖራለሁ ብዙ ነገር እቅድ አስበው አልመው ለወደፊት አብረው ሊኖሩ አሁን ግን ትምህርቷን እንድትማር የሚንከባከባት አብሯት አይዞሽ በርቺ የሚላት ነው ቡራ ማለት። ሲጀመር ወንድ ሲወዳችሁ የእናንተ ዓላማ እንዲሳካ የእናንተ ፍላጎት እንዲሞላ ለእናንተ ብቻ ነው የሚኖረው። እንኳን አይደለም አንድ አመት 2 አመት ይቅርና ሺህ አመት ይጠብቃል። የሚወድሽ ወንድ የሚያፈቅርሽ ወንድ ሺህ አመት ይጠብቃል። እውነቴን ነው የምላችሁ ሺህ አመት እንኳን አይደለም 2 አመት 3 አመት። ስለዚህ ቡራና ሀይሚ የሚጠባበቁ የወደፊት አላማ ያላቸው ለወደፊት ብዙ እቅድ ያላቸው ጓደኛሞች ናቸው፣ ፍቅረኛሞች ናቸው። ስለዚህ የእነሱን ስም ለማጥረሽ እንዲህ አረጋት፣ እንዲህ አብረው አደሩ፣ አብረው ዋሉ ቢሆንም አይመለከታችሁም፣ ቢሆንም አይመለከታችሁም። አንዳንዶቻችሁ ሌላ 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 ብዙ ነገር ነው የተወራው። የተባለው ደግሞ ሀይሚና ቡራ ቡታጅራ ናቸው፣ አልተመለሱም። ሌላ ስፖንሰር አግኝተው እዛው ናቸው። ሀይሚ እኮ ተማሪ ናት። ያማችኋል እንዴ እናንተ? እንዴት ነው ትምህርቷን ትታ እዛ ልትቀመጥ የምትችለው? እንዴት ነው የምታስቡት? እውነት በጣም ግራ እየገባኝ ስለሆነ ነው። ትምህርቷን ትታ እንዴት ነው እዛ ልትቀመጥ የምትችለው? ተማሪ እኮ ናት። ረሳችሁት እንዴ? ሲጀመር ደግሞ ማለት ነው ያን ዕለት ማታ ይሄ የመጨረሻችን ቪዲዮአችን ነው፣ ወደ አዲስ አበባ ልንመለስ ነው ብለው ቪዲዮ ሰርተዋል። ከዛ ወዲህ ደግሞ በፊት አዲስ አበባ እያሉ የሚቀርጹበት ቦታ ታስታውሱ ከሆነ በደንብ አይታችሁታል። ከትላንት ወዲያ የተቀረጸው ቪዲዮ ሐዋሳ ከመሄዳቸው በፊት የተቀረጸበት ቦታ ነው። ቢያንስ እንኳን ከማውራታችሁ በፊት እውነት ይመስላል አይመስልም፣ ወይስ ይህንን ብንዋሽ ተቀባይነት ይኖረናል አይኖረንም የሚለውን ነገር አስባችሁ ዋሹ። ቢያንስ የሚመስል ነገር ዋሹ፣ የማይመስል ነገር አትዋሹ። ምክንያቱም እነዚህ ልጆች ከትላንት በፊት የሚቀርጹበት ቦታው እራሱ background ያሳያል፣ ያስታውቃል። ከትላንት ወዲያ የተቀረጸበት የሀይሚ ቪዲዮ ላይ የተቀረጸበት የተለቀቀው ቪዲዮ ከዛ በፊት ሐዋሳ ወይም ደብረ ዘይት ከሚሄዱበት ከመሄዳቸው በፊት የሚቀረጹበት ቦታ ነው ቦታው ማለት ነው። ስለዚህ ለዛሬው አልተሳካላችሁም። እስኪ ሌላ ፈልጉ፣ ሌላ ሌላ ይኸውኑ አልተሳካላችሁም። ሀይሚዬ ቡራዬ እንደዚህ አይነት ልክስክሶች አይደሉም። ብዙ አላማ ብዙ እቅድ ያላቸው ሰዎች ናቸው። ገና ወደፊት ለወደፊት ብዙ የሚያስቡ ዛሬም ብቻ የሚያስቡ ልጆች አይደሉም። በቀላሉ እንደዚህ ቡራ የሚልከሰከስ ሰው አይደለም። የራሳችሁን እየመሰላችሁ የሰው ስም አታጥፉ። እወዳችኋለሁ ማሮቼ፣ ፍቅሮቼ፣ የጨረቃ family ዎች subscribe እያደረጋችሁ አበረታቱኝ። ደህና ሁኑልኝ። እወዳችኋለሁ። Bye bye።